ትወልዲ ወልደ ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ከረማችሁ? ልዑል እግዚአብሔር የተመሰገነ ይሁን። እስመ ናሁ ክረምት ኀለፈ ወዝናም ገምዐ ድኅሬሁ። መኃልይ 2:11። እነሆ ክረምቱ አልፏልና ዝናቡም ወደ መጣበት ወደ በጋው ወደ መጣበት ወደ ውቅያኖስ ተመልሷልና። ጽጌ አስተርአየ በውስተ ምድርነ። እነሆ አበባ ልዩ ልዩ መልክ ከረን ያለው አበባ በምድራችን ታየ፣ ተገለጠ። አሁን የአበባና የልምላሜ የፍሬ ወቅት ነው። እግዚአብሔር ይህን ዓለም የሚመግበው እንደየወቅቱ ነው። ጊዜ ገሚድ በጽሐ፣ ያረሰ ያመረተ ወይኑን፣ ትርንጎውን፣ ብርቱካኑን፣ አተር ባቄላውን፣ ስንዴውን፣ ገብሱን ቆርጦ የሚበላበት ጊዜ ደረሰ። ያረሰ ያመርታል፣ የነገደ ያተርፋል፣ የተማረ ይመራመራል። ጨለማና ብርሃን፣ ጽድቅና ኃጢአት፣ እውነትና ሐሰት ለይቶ ያውቃል። እንቅልፍ የበዛበት ተኝቶ የሚያድር ድንቁርና ይሸከማል። ቃለ ማዕነቅ ተሰምዐ በምድርነ፣ የነጭ አሞራ ድምፅ እነሆ በሀገራችን ተሰማ። በለስ አውፅአ ሠርፀ፣ 3 ወር ክረምት ደርቆ የከረመ በለስ እነሆ ለመለመ፣ ልምላሜን አሳየ። አውያን ጸገዩ ወወሀቡ መዓዛ፣ ወይኖችም አበቡ፣ ልምላሜን አሳዩ፣ ፍሬያቸውን ጣፋጭ ሽታቸውን አበረከቱ ይላል። እስመ ናሁ ክረምት ኀለፈ፣ የሰባው ዘመን መከራ ወደ ብልጣሶር ተመለሰ፣ ወደ አመፀኛው እግዚአብሔርን ወደማያውቀው ሰልፈኛ ተመለሰ። ዝናም ወደ መጣበት ተመለሰ ማለት የሰባው ዘመን መከራ ወደ ብልጣሶር ተመለሰ። እነሆ ሚጠት በሀገራችን ተደረገ። ብልጣሶር ከስልጣኑ የሚወርድበት ጊዜ ደረሰ። ሸብሸቦው የሚቆረጥበት ጊዜ ደረሰ ይላል። 3 ወር ደርቆ የከረመ ክረም በለስ ወይን ለምልሞ አብቦ ጣፋጭ ሽታውን አበረከተ ይላል። በምስጢሩ እንደገና እስመ ናሁ ክረምት ኀለፈ፣ የ5500 ዘመን መከራ እነሆ ተወገደ፣ መከራውም ወደ አጋንንት ተመለሰ። ክብራችን ጽጌ ማለት ክብር ነው። ክብራችን ሕይወታችን ክርስቶስ እነሆ ከድንግል ተወለደ። ጊዜ ገሚድ በጽሐ፣ በኃጢአት በክህደት ረክሰን ነበር። ሥጋውን ደሙን የምንቀበልበት ልጅነት የምናገኝበት ጊዜ ደረሰ ይላል። ቃለ ማዕነቅ ተሰምዐ በምድርነ፣ ነዋ በግዑ ለእግዚአብሔር እያለ የሚያስተምር የመጥምቀ መለኮት ስብከተ ወንጌሉን እነሆ ሰማነ። ዲያብሎስ ከሰው ልቡና ወጥቶ የሚሰደድበት፣ የሰው ልጅ የእግዚአብሔር የመንፈስ ቅዱስ ማደሪያ ሁነን የምንከብርበት ዘመነ ሥጋዌ እነሆ ደረሰ። በለስ አውፅአ ሠርፀ፣ ነቢያት ትንቢቱን ካህናት ትምህርቱን አቀረቡ። አውያን ጸገዩ ወወሀቡ መዓዛ፣ ምእመናን እስራኤል ምእመናን አሕዛብ ሃይማኖቱን ከምግባር ምግባሩን ከሃይማኖት በትሩፋት እነሆ ገለጡ። ተወዳጅ መልካማ ርግብ ሙሽራዬ ሆይ ነይ ወደ እኔ ይላል።
ሕጉን ወደ መጠበቅ፣ 10ሩን ቃላት ስድስቱን ቃላት ወደምንጠብቅበት ወደ ረድኤተ ሥጋው ረድኤተ ነፍሱ ነይ ይላል ቃሉ። አርእየኒ ገጸከ ወአስምዐኒ ቃለከ፣ ነይ እስካልከኝ መልክህን አሳየኝ ድምፅህንም አሰማኝ፣ ከባርነት ወደ ነፃነት ትወጫለሽ የሚል ቃልህን አሰማኝ። ከሲኦል ከገሃነም ወደ ገነት ወደ መንግሥተ ሰማይ ትገቢያለሽ ትመለሻለሽ የሚል የምሕረት ቃልህን አሰማኝ። ገነት መንግሥተ ሰማያት ትወርሻለሽ እያለ የሚናገር ቃልህ ያማረ የተወደደ ነውና ከምልአት ወደ መወሰን ከርቀት ወደ ግዘፍ መጥተህ አካሌን አካል ባህሬን ባህሪ አድርገህ በግዘፍ የተገለጥክ አምላክ ሆይ ቃልህ ሕይወት ነው፣ በረከትህም ለዘላለም ነው። ስለዚህ ሰው ሆነህ ሥጋ ለብሰህ እንዳይ ፈቃድህ ይሁን ተገለጥልኝ። ወይቤላ ተመየጢ ተመየጢ ሱላማጢስ ወንርአይ ብኪ ሰላመ። ይሄ ዕብራይስጥ ነው። ፍቅር አንድነት ያላት ፍቅር አንድነት የተገባት ቤተ እስራኤል ስደቷን ብቻ ነው የምታየው፣ መመለሷን። የፍቅር የሰላም መገኛ ቅድስት ድንግል ስደቷን ብቻ ነው የምትመለከቱ፣ መመለሷስ እንዴት ነው? ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት ሰላም ዘተውህባ፣ ፍቅር አንድነት በተፈጥሮ የታደለች ስለ ቅድስት ድንግል ማርያም ምን ብላችሁ ትናገራላችሁ? ምን ታስባላችሁ? ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት፣ ፍቅር አንድነት ከእሷ የተገኘ የፍቅር መገኛ የሰላም መዝገብ የሆነች ስለ ድንግል ምን ብላችሁ ትመለከታላችሁ? ታስባላችሁ? ከመ መድበለ ማኅበር ሸንጎን መላ ጎደለ ተብሎ እንዲመለከቱት እንዲያዩት በነቢያት ትንቢት በነቢያት ጉባኤ በካህናት ጉባኤ ትጎበኛለች። በነቢያት ትንቢት በካህናት ትምህርት የምትጎበኝ ይህች ማናት ይመስላችኋል? ወለተ አሚናዳብ። ናዳብ መንፈስ ቅዱስ ነው። የመንፈስ ቅዱስ ማደሪያ የሆነች ይህች ድንግል ናት። መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎህ፣ እንደ አጥቢያ ኮከብ የምትጎበኝ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ይህን የጨለማውን ዓለም የምታበራ፣ ሠናይት ከመ ወርኅ ወብርህት ከመ ፀሐይ፣ እንደ ጨረቃ ደምቃ እንደ ፀሐይ ሙቃ የዓለምን ድንቁርና ያስወገደች የረከሰውን ዓለም የቀደሰች ይህች ማናት? ወኅርሳሴሃ በምስጢር፣ አካሄዷ በምስጢር የሚሆን በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ የተሰጣት ይህች ድንግል ማርያም ናት። አዕኑገ ክብር ወውፅቦ ዘኢያውጸቦ እደ ኬንያ፣ ብልህ አንጥረኛ ያልሰራው የክብር ከወርቅ ከዕንቁ የተሰራ የክብር ጉትቻ ያለው ይህ ማን ነው? ዘርአ ብእሲ ያልተቀላቀለበት የባሕርይ ሕይወት የባሕርይ ሥልጣን ገንዘቡ የሚሆን የዘላለም ክብር ጌትነት ገንዘቡ የሚሆን ይህ አምላክ ነው። አርዮስ ፍጡር ፈጣሪ መለኮት አለ ብሏልና ይላል። ስለዚህ ወገኖች ክረምቱ አለፈ፣ በጋው ተጀመረ። በጋ ደስታ ነው፣ ክረምት መከራ ነው። በጋ ሕይወት ነው፣ ክረምት ስቃይ ነው። የ5500 ዘመን መከራ በክረምት ተመስሏል። የ9 ወር በጋ ደግሞ ሕይወት በረከት በበጋ ተመስሏል። በጋው ሕይወት ነው። የነቢያት ትንቢትም እንደዚሁ ነው። አሕዛብ ነሥኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ። ምእመናን አሕዛብ ምእመናን እስራኤል ጽጌ ክርስቶስን ወረሱ። አይሁድ ግን እሾሁን፣ ሦኩን፣ አሜከላውን ሰበሰቡ ይላል። ምኵራብ አነመት ፀምረ ወቤተ ክርስቲያን ተዐጽፈቶ።
ምኵራብ ትንቢቱን ምሳሌውን ሰማች፣ ምእመን ግን ክብሩን ወረሰች። እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ። ምኵራብ ሰደፉን ሰራች ቤተ ክርስቲያን፣ ምእመን ግን ሃይማኖቱን፣ ልጅነቱን፣ ክብሩን፣ ሕይወቱን፣ ሥጋውን ደሙን በመቀበል ሕይወቷን ቀደሰች ይላል። ስለዚህ ያመነ አመለጠ፣ ያላመነ ተፈረደበት፣ ገሃነም ወረደ። ጉየተ ሕፃን አጕየዮ ለዲያብሎስ ወአውረዶ ውስተ ዕመቅ። የሕፃን ክርስቶስ መሰደድ ዲያብሎስን ከዚህ ዓለም አስወገደው፣ እንዲሸሽ አደረገው። ከክብሩም ተዋርዶ እመቀ እመቅ አንጦርጦስ እንዲወርድ አደረገው ይላል። ወተባህላ አዋልደ ሲሐት ኑ ንርአዮ ለወልደ መንክራት። የሲሐት ልጆች ደናግል የመንክራት የምስጢራት ባለቤት የሆነ ወልደ ክርስቶስን ታዩ ዘንድ ኑ፣ ለመልካም ነገር ኑ ተባባሉ። ወልደ መንክራት ማለት ምን ማለት ነው? ዓለም ሳይፈጠር ከዓለም አስቀድሞ ከዓለማት ከዘመናት ከፍጥረታት መገኘት በፊት ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት መወለድ ነው። ዓለም ከተገኘ ዘመን ከተቆጠረ 5500 ዘመን ሲፈጸም ደግሞ ከድንግል ያለ አባት መወለድ ነው። ይሄ ምስጢረ ሥጋዌ ነው። የያዝነውም ምስጢረ ሥጋዌ ነው። የአምላክ መገለጥ፣ የአምላክ ሰው መሆን ዓለምን ያስደነገጠ፣ ሰይጣንን ያሳፈረ፣ የሰው ልጅ ሕይወትን የቀደሰ በተቀደሰው ዘመን ደርሰን ነበር። አላወቅንበትም እንጂ ብናውቅበት ኑሮ መንገዱ ከተቀየሰ ወደ ገሃነም መውረድ ቀርቶልን በቁራኝነት በባርነት ስንኖር በስሙ ተጠምቀን በደሙ ተቀድሰን ሥጋውን በልተን ደሙን ጠጥተን በልጅነት ከብረን ከሕይወት ከሞት ወደ ሕይወት ከሐሳር ወደ ክብር የተጠራንበት ዘመን ነው። ምንም ችግሩ የሥጋ ችግር ቢከመርም ስንመለስ ያ ሁሉ ግልብጥ ብሎ እንደ ገለባ ይበተናል። ስለዚህ ወገኖች ጊዜን አለማወቅ ይጎዳል። ዘመንን አለመረዳት ያስቸግራል። ዘመናችንን እንወቅ፣ ጊዜያችንንም እንረዳ። ጊዜው የስብከት ጊዜ አይደለም። ሐቁን ልንገራችሁ፣ የስብከተ ወንጌል ጊዜ አይደለም፣ የጸሎት ጊዜ ነው። በጸሎት እንጠቀም። ንስሐ ያልገባን ንስሐ እንግባ። ንስሐ የገባን በየመምህሮቻችን እየተረዳን ሥጋውን ደሙን መቀበል ወደ እግዚአብሔር መመለስ ግድ ነው። ስራ ሰርታችኋል፣ ምጽዋትም ሰጥታችኋል። ስትመለሱ ግን የት ነው የምትገቡት? እዚያው ነው። ቤታችሁን መርምሩት፣ ሕይወታችሁንም ተመልከቱት። ማነህ ማነሽ? የት ነው? እዚህ በመሰብሰብ አይደለም። ጽድቅ ያለ ከቤት ነው። ራሱን የማያሳውቅ ትምህርት የወፍ ቋንቋ ነው። ወፎች ነገድ አላቸው፣ ቋንቋ አላቸው፣ ጓደኛ አላቸው። የሰው ልጅ ጓደኛ አለው እንዴ? ከሞት በኋላ ላለው ሕይወት፣ ከሞት በኋላ ላለው መንግስት ምን ይዘናል? በረኛው እኮ ጥብቅ ነው። እልል በል እልል በይ በማለት አይገኝም። ያ ነገር ከባድ ነገር ነው። ጊዜ የማያስተምረው አካል፣ ጊዜ የማያሳምነው ሕይወት ከንቱ ነው። እርምጃችን፣ ቁመታችን፣ ጸሎታችን፣ መስዋዕታችን፣ ምጽዋታችን ሁሉ ከደጁ ደርሶ ቁጣውን በትዕግስት መዓቱን በምሕረት እንዲመልስልን ፈቃዱ ይሁንልን። ስለዚህ ይህ ዕለት ታላቅ ዕለት ነው። ሀያውን ዓለማት ከነሰልፉ ከነሰራዊቱ፣ ሰማይን ከነሰራዊቱ፣ ምድርን ከነልብሱ ፈጥሮ የሚመግብ አምላክ ስለ ሰው ልጅ ፍቅር ተሰደደ። 3 ዓመት ከ6 ወር በስደት ቆየ። ኢትዮጵያ የስደት ሀገሩ ናት። ኢትዮጵያ ለድንግል አስራቷ በኩራቷ ናት። ስለዚህ ዘመን ተደበላልቆ እምነቱ፣ ስርዓቱ፣ ትምህርቱ ቢደበላለቅም አዋጅ አዋጅ ነው። ጊዜ አበጣሪ ነው።
ጊዜ ያበጥርሃል፣ ያበጥረናል። እንጠንቀቅ። ጊዜን ለማለፍ መታጠቅ ግድ ይላል። ጨርሻለሁ።